አደረሶት አባ፣ ስሞትንና ከየት ደብር እንደመጡ?
ቀሲስ መዝገቡ ካሳ እባላለሁ። እኔ ከቅድስት ሥላሴ መንፈሳዊ ኮሌጅ ነው የመጣሁት። እዛ የአካዳሚክ ምክትል ኃላፊ ነኝ።
እሺ፣ በዓሉ እንዴት ነው? ከአምናውስ የነበረው ድባብና ዘንድሮ የነበረው ድባብስ ምን ይመስላል?
አምና እንደ አጋጣሚ ሆኖ እንደዚህ በዚህ መልክ አልነበረም የተሳተፍኩት፣ ግን የነበረውን እንደ ምእመን ሆኜ ከህዝቡ ጋር ነበር ያከበርኩት። ምክንያቱም ትንሽ ከሀገር ውጭ ረጅም ጊዜ ቆይቼ የነበረ ስለሆነ ሁሉንም ነገር ማየት ስለፈለኩ እንደ ካህን ሆኜ አልነበረም የተሳተፍኩትና በወቅቱ ምናልባት እንግዲህ ከብዙ ጊዜ በኋላ ያየሁት ስለሆነ ይፈጥርብኝ የነበረው ስሜት በጣም የተለየ ነበረ። ሆኖም ግን ደግሞ ያኔ በደንብ ለማየት እንደሞከርኩት አሁን ደግሞ በክህነት በልብሰ ተክህኖ ከካህናት ጋራ በዓል ለማክበር ስገባ ደግሞ ከአምናው እጅግ በጣም የተለየ የካህናቱም ዝግጅት፣ የምእመናኑም ተሳትፎ፣ የመዘምራኑም የአገልግሎት ስሜት እና ዝማሬው ራሱ እኔ እንጃ በጣም ካለፈው ዓመት በጣም የደመቀ የጎላ ሆኖ ነው ያገኘሁት።
እሺ፣ ጥምቀት በኢትዮጵያ እንዴት ያዩታል? ከሌሎች እህት አብያተ ክርስቲያናት ምን ይለየዋል? የኢትዮጵያን ኦርቶዶክስ ምን ይለያታል? አከባበሩ ላይ ማለት ነው የጥምቀት።
አዎ፣ እንግዲህ ጥምቀት ይሄ ያው እንግዲህ የጌታችን የመድኃኒታችን ኢየሱስ ክርስቶስ በመጥምቁ ዮሐንስ እጅ ለመጠመቅ ወደ ዮርዳኖስ የሄደበትና የተጠመቀበት፣ እዚህ ጋር ብዙ የሚነሱ ነገሮች አሉ። ምናልባት በትምህርተ መለኮት የምንገልጻቸው አንደኛ መጥምቁ ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ነበርና ንስሐ ገብተው ለሚጠመቁ የንስሐ ሕይወታቸውን የሚቀበል ስርየት የሚሰጣቸው የሚያነጻቸው እሱ መሆኑን ለመግለጽ፣ አንድም ደግሞ ፈጣሪ ሲሆን ሳለ በፍጡር እጅ ለመጠመቅ ወደ ዮሐንስ መቅረቡ ፍጹም ትህትናን ነው የሚያስተምረው። ትህትና ከዚህ አኳያ እንግዲህ አምላክ ሆኖ ሳለ ወደ ምድር መውረዱ እንደገና ደግሞ በፍጡር እጅ ለመጠመቅ መቅረቡ ፍጹም ትህትና ነው የሚያሳየው። ክርስትና የትህትና ሃይማኖት መሆኑን ይናገራል። ክርስትና ውስጥ ሆኖ በትዕቢት መገኘት አይቻልም። እንደ ስነ ምግባር የምታስተምሪው አይደለም። ትህትና ትሑታን ሁኑ የምትይው አይደለም። በቃ ክርስቲያን በሆንሽ ቅጽበት ትህትናን የምትለብሺ ነሽ። ክርስቶስን በማመን ውስጥ ትዕቢት፣ ለራስ የተለየ ቦታ መስጠት፣ ከፍ ማድረግ አይቻልም። በቃ ሃይማኖቱ ራሱ አይፈቅድምና ይሄንን ያስተማረበት ነው። ከሁሉ በላይ ደግሞ የእግዚአብሔር ልጅ መሆኑ የተመሰከረበት ነው። ምንም እንኳን ሰው ሆኖ በእኛ መካከል በስጋ ቢገለጥም የእግዚአብሔር ልጅ ራሱ የእግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ አብ በሰማይ ሆኖ የምወደው ልጄ እሱ ነው፣ እርሱ የሚላችሁ ስሙት ብሎ ሲመሰክር፣ ርግብ ደግሞ መንፈስ ቅዱስ በርግብ አምሳል ራሱ ላይ አርፎ ከአብ ከመንፈስ ቅዱስ ጋር የሚተካከል ከሶስቱ ሥላሴ ከሶስቱ አካላት አንዱ አካል መሆኑን የመሰከረበት እና አስተርእዮ ነው የሚባለው ወይንም ኤፒፋኒ ነው የሚባለው፣ የመገለጥ የባህሪ አምላክነቱ የተገለጠበትም ዕለት ጭምር ስለሆነ ይሄ ደግሞ ትልቅ ነገር ነው ለእኛ ማለት ነው። አምላክ ነው የጎበኘን፣ እግዚአብሔር ነው ሰው ሆኖ በምድር ላይ መጥቶ እየጎበኘን እያስተማረን ያለውና ይሄ ለክርስትና አስተምህሮ ትልቅ ነገር ነው። የእሱ የጌታችን የኢየሱስ ክርስቶስ የባህሪ አምላክነት ተመሰከረ ማለት እኛ ደግሞ የእግዚአብሔር ልጆች መሆን የምንችልበት ሀብት ነው ማለት ነው። ምክንያቱም ከእግዚአብሔር ተወለድን፣ ተጠመቅን ስንል ከእግዚአብሔር ተወለድን፣ የእግዚአብሔር ልጆች ሆንን ማለታችን ነው። ክርስቶስ የእግዚአብሔር የባህሪ ልጅ መሆኑ ሲመሰከር እኛ ደግሞ የእግዚአብሔር ልጆች መሆን ቻልን ማለት ነው። ይሄ በጣም ትልቅ የራሱ የሆነ ሰፊ ትርጉም አለው፣ ፋይዳ አለው በክርስትና እምነት ውስጥ። ያ ፋይዳ የገዘፈ የሰፋ ስለሆነ ነው እንግዲህ ጥምቀቱን እንዲህ በጣም በሰፋ በጣም በተለቀ መልኩ እየተከበረ ያለው። ማንነታችን ነው የተለወጠው። ከሰውነት ወደ የእግዚአብሔር ልጅ ወደ መሆን የተሻገር ነው። ስማችን ተቀይሯል። ክርስትና ስም ተሰጥቶናል። እንደ ስማችን መቀየር ማንነታችንም ተቀይሯል። መቀየሩ ደግሞ ምንድነው? ይሄ እንዲህ ምን superficial አፋዊ ወይንም ገጽታዊ የሆነ መለወጥ ሳይሆን ባህራዊ መለወጥ ነው። ምንድነው እዚህ በኬሚስትሪ የምንናገረው አለ፣ chemical change የምንለው፣ ከዚህ ምንድነው ከደረቅነት ወደ አመድነት ወይንም ከደረቅነት ወደ ፈሳሽነት የመቀየርን ጠባይ እንደዛ ነው የተቀየርነው። ከሰውነት ወደ እግዚአብሔር ልጅነት፣ ከምድራዊነት ወደ ሰማያዊነት ባህሪያዊ በሆነ level ማለት ነው። ይሄ በጣም የጠለቀ ትምህርተ መለኮታዊ እይታ አለውና ስለዚህም ለክርስቲያኖች ይሄ ዕለት እንደገና የተወለድንበት፣ ልክ ሰው የተወለደበትን ዕለት እንደሚያከብረው፣ ትልቅ ቦታ ሰጥቶ እንደሚያስበው፣ ይሄ ደግሞ እንደ ክርስቲያን የተወለድንበት፣ አዲስ ሕልውና፣ አዲስ ስም፣ አዲስ ማንነት ያገኘንበት ዕለት ነው። ለዚህ ነው የጥምቀት በዓል እጅግ ትልቅ ፋይዳ ያለው መሆኑን የምንመሰክረው፣ የምናስተምረው፣ በዚህን ያህል መጠንም የምናከብረው። ስለዚህ ይሄ በዓል በክርስትና እምነት በሙሉ ይከበራል። ለየት የሚያደርገው ከሌሎቹ ከ Oriental ኦርቶዶክስ አብያተ ክርስቲያናት ያከብሩታል፣ ግን እኛ በምናከብረው መጠንና ደረጃ አይደለም፣ በዚህን ያህል መጠን አይደለም። እና እኛ ጋር ግን ስርዓተ አምልኮው፣ ምስጋናው፣ ያሬዳዊ ዜማው፣ ስርዓተ ቅዳሴው ታክሎበት እንዲህ አይነት ሆኖ መከበሩ ለዓለም ብቸኛ፣ ለዚህም ነው በተለየ መንገድ ታይቶ ለመመዝገብም የበቃው።
እሺ፣ ታቦትስ ምንድን ነው ትርጉሙ? እና ደግሞ በመጽሐፍ ቅዱስስ ስለ ታቦት፣ ስለ ጥምቀት የተገለጸ ነገር ካለ እያጣቀሱ ቢነግሩን።
የቃል ኪዳን ታቦት ያው ከኦሪት ስርዓት የመጣ ነው። አባታችን ነብዩ ሙሴ በሲና ተራራ ከእግዚአብሔር የተቀበለው የቃል ኪዳን ታቦት ነው። እግዚአብሔር ከሕዝቡ ጋር የመሆኑ ምልክት ያለ መቀበል የበቃበትም የራሱ የሆነ ሂደት አለው። እዛ ውስጥ አልገባም። ግን እግዚአብሔር ሕዝቡ እግዚአብሔርን ያውቅ ዘንድ፣ ትእዛዙን ይጠብቅ ዘንድ፣ ከፈቃዱ ጋር አንድ ሆኖ ይኖር ዘንድ የገባው ቃል ኪዳን ነው እና በእግዚአብሔር ጣቶች የተጻፉ አስርቱ ትእዛዛት ያሉባቸውን ሁለት ጽላት እግዚአብሔር ራሱ መጀመሪያ እግዚአብሔር ቀርጾ ሰጥተው በኋላ ታች ከሲናና ተራራ እግር ስር የነበሩት እስራኤላውያን ጣዖት ሲያመልኩ አግኝቷቸው ወደ እነሱ ጥሎት ተሰብሮ መጀመሪያ ራሱ ሙሴ እንዲያዘጋጅና እግዚአብሔር እንዲቀርጽበት ሆኖ ሁለተኛ አዘጋጅ ሰጥቶታል። ያ የቃል ኪዳን ታቦት እንግዲህ ጽላተ ሙሴ እንደምናምነው አሁንም ኢትዮጵያ ውስጥ እንዳለች ነው የምናምነውም የምናስተምረውም። የዛች የቃል ኪዳን ታቦት መኖርም ነው በጸጋውም በበረከቱም በረድኤቱም እንድንጠበቅ ይሆን ነው። የእግዚአብሔር ምስጢራዊ ኃይል በሰዎች አስተምሮ፣ በፖለቲካዊ ideology፣ በሰዎች ፍልስፍና ወይም በስጋዊ አመለካከት አይደለም ኢትዮጵያ እየኖረች ያለችው። ይሄን በግልጽ በይፋ የምንመለከተው እውነታ ነው። ያ ምንድነው? ከአባቶቻችን የመጣው ጥንት የእግዚአብሔር ጸጋ ያረፈበት የቃል ኪዳን ታቦት የመኖሩ ምልክት ነው። የእግዚአብሔር ሰው አይቸገርም። የእግዚአብሔር ሕዝብ ሕዝቡን አይተውም። እግዚአብሔር በምንም ቢሆን ላንሰለጥን እንችላለን። እንደ ሌላው ዓለም ምንድን ነው በኢኮኖሚ የሰለጠንን ላንሆን እንችላለን። ግን እግዚአብሔርን የሚያውቅ ሕዝብ ነው። እግዚአብሔርን የሚፈራ ሕዝብ ነው። የህይወት ፍጻሜ ደግሞ ከእግዚአብሔር ጋር መኖር ነው። በገንዘብ፣ በሀብት፣ በስልጣኔ የተቀማጠለ ህይወት መኖር አይደለም የመኖር ህይወት ትርጉሙ። የተፈጠርሽበትን ዓላማ አውቀሽ እያመሰገንሽ መገኘት ነው። ኢትዮጵያ destination ኗን አግኝታለች ብዬ ነው ማምነው እኔ። ወደ ኋላ አልቀረንም። ከእግዚአብሔር ጋር ከመሆን የበለጠ ስልጣኔ የለም። የተገኘሽበትን ቦታ፣ የተገኘሽበትን ዓላማ፣ የተፈጠርሽበትን ትርጉም እንደማሳካት ለሰው ምንም ፋይዳ የለውም። ስለዚህ እግዚአብሔርን አግኝተናል። አምላክ ጎብኝቶናል። እኛም በበረት ውስጥ አግኝተነዋል፣ አመስግነነዋል። አሁንም በጥምቀቱ እየመሰከርነው ያለነውና ይሄ ትልቅ ሀብት ነው። በዚህ ልንሸፍነው አንፈልግም። ምናልባት ምንድን ነው አንዳንዴ ክፍተታችንን ባለን ነገር ለመሸፈን እየሞከርን ምንድን ነው እንደዛ አይደለም እየሞከርኩ ያለሁት። መስራት አለብን። የሚያስፈልገውን ነገር ከኛ የሚጠበቀውን ሁሉ መወጣት አለብን። ግን ያ ግን ሃይማኖትን ከመጠበቅ ጋር ነው መሆን ያለበት እና በሐዲስ ኪዳን ያ የቃል ኪዳን ታቦት አሁን በጽላቱ ላይ የእግዚአብሔር ቃል ነው ያለበት። የእግዚአብሔር ቃል ማለት ኢየሱስ ክርስቶስ ማለት ነው። አምላክ ሰው ከመሆኑ በፊት በቃልነት ነው የነበረው። አሁን ግን ያ ቃል ስጋ ሆነ። ያ ቃል ስጋ ሆነ ምን ማለት ነው? አምላክ ሰው ሆነ። ስለዚህም አሁን የቃል ኪዳኑ ታቦት አሁን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም የሚከብርበት ነው። ስለዚህ የቃል ኪዳን ታቦት ማለት ቃል ስጋ የተዋሃደ መሆኑ የሚመሰከርበት፣ ብሉይና ሐዲስ የተጣመረበት፣ እግዚአብሔር አስቀድሞ በቃልነቱ የነበረበትና ስጋን ከተዋሃደ በኋላ ያለበት ሕልውና ተጣምሮ በፊደልም በትርጉምም በሚስጥርም በምሳሌም በአማናዊነትም በትንቢትም በፍጻሜም አንድ ላይ ሆኖ የሚመሰገን የሚከብር መሆኑን የምንመሰክርበት ነው። ስለዚህ ለኢትዮጵያ ቤተክርስቲያን ልዩ የሚያደርጋት ይሄ ነው። ብሉይን ከአዲስ ጋር አስማምታ አምላክ ሰው ከመሆኑ በፊት የነበረውና አምላክ አሁን ሰው ከሆነ በኋላ ያለውን ምስጢር እግዚአብሔር ሕዝቡን የጎበኘበትን ሁሉንም መንገድ አዋህዳ አስማምታ የተገኘች መሆኗን የምትገልጽበት ነው እና የቃል ኪዳን ታቦትን ስንመለከት ያንን ነው የምናየው። አንዳንዶቹ የብሉይ ስርዓት ውስጥ ብቻ ያለን ሊመስላቸው ይችላል። የብሉይ ስርዓትም ቢሆን ሰማይና ምድር ያልፋል እንጂ ቃሌ አታልፍም ብሏል ጌታችን። ምንም ነገር ከተናገረው የሚያልፍ ነገር የለም። ተፈጸመ ጸና እንጂ። ስለዚህ በብሉይ የነበረ ሁሉ ጸንቶ ተፈጽሞ የበለጠ ከብሮ ነው የምናገኘው። እና አዋህደነው አስማምተነው ከመዳናችን ምስጢር ጋር አያይዘን የምንገልጽበት ስለሆነ እንትን ነው፣ ሙሉ ነው፣ ሙሉ ነው። እና የቅዱስ የቃል ኪዳኑን ታቦት ስንመለከት የምናገኝ ይሄ በብሉይም በሐዲስም በዮሐንስ ራእይም በመጽሐፍትም በሰፊው የተመሰከረ የተገለጠ ነውና በዚህ ምክንያት ነው የምናከብረው።
እሺ፣ በመጨረሻም አሁን ላለው ወጣት ማስተላለፍ የምትፈልጉት፣ ማለት ያው በሀገራችን ያለው ነባራዊ ሁኔታ እንደሚታወቀው ነው እና እሱንም አስመልክቶ አያይዞ ለወጣቱ እንደ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መናገር ወይም ማስተላለፍ ወይም መምከር የምትፈልጉት ነገር ካለ?
እንግዲህ አሁን ያለንበት ወቅት አብዛኛው ሰው ወገኑን፣ ክልሉን ወይንም ደግሞ ዘሩን፣ ቋንቋውን እየተመለከተ አንድ የሆነበትን ነገር ከማየት ይልቅ የሚለያይበትን ነገር እየፈለገ የምናየውን እያየን ነው፣ የምንሰማውን እየሰማን ነው። ይሄ በክርስትና ውስጥ ሆኖ ይሄንን ማድረግ እውነት ለመናገር ከክርስትና አስተምህሮ ጋር መቃረን ነው። ምክንያቱም ቅድም እንዳልነው መጥምቁ ዮሐንስ በንስሐ ለመጠመቅ ወደሱ ይመጡ የነበሩትን ምንድነው ይላቸው የነበረው? የአብርሃም ልጆች ስለሆናችሁ የምትድኑ አይምሰላችሁ፣ ከልቦናችሁ ከበደላችሁት በደል ኃጢአት ተላቃችሁ በጎ ፍሬ የምታፈሩ ሁኑ ብሎ የአብርሃም ልጅ ነን፣ የገሌ ልጅ ነን፣ የገሌ ዘር ነን፣ የገሌ ቋንቋ ተናጋሪ ነን በማለት ክርስትና የምትመለከትበት ዓይን የላትም። በተለይ ቅድም እንዳልኩት በእግዚአብሔር መልክ ተፈጥረን አምላክ ሰው ሆኖ ሞቶ አድኖን የእግዚአብሔር ልጅ ሆነን ሰፍተን ገዝፈን ከምድርም አልፈን ሰማያዊ ሆነን በዚህን ያህል በተለቀ በገዘፈ ማንነት ውስጥ ተገኝተን ወርደን ጠበን መንደር ውስጥ ከአንድ ቋንቋ ከአንድ ብሔር ጋር ራስን መግለጥ ራስን አለማወቅ ነው፣ ክርስትናን አለማወቅ ነው፣ መካድም ነው፣ ወይም በክርስትና ራሱ መዘበትም ነው እውነት ለመናገር። እና የዚህን ያህል የከበረም የሰፋ ማንነት ነው ያለን እንደ ክርስትና እምነት ተከታይ። ከዛ በተጨማሪ ደግሞ እውነት ለመናገር ወጣቱ ትውልድ እኔ አሁን አዲስ የማየው የሆነ energy አለ የምመለከተው፣ በጣም የሚገርም ስሜት። ይሄ ምንጣፍ የመሸከሙ፣ ታቦታቱ መሬት እንዳይረግጡ እየተረባረቡ እየተቀባበሉ የሚዘረጉቱ የሚጠርጉቱ፣ በየቦታው ላይ በዓሉ ለማክበር ባንዲራ እየሰቀሉ የሚደክሙት፣ ይሄ አንድ ትልቅ energy እንዳለ ያመለክታል። በቃ ለሃይማኖቱ ወጣቱ ገባውም አልገባውም በቃ ራሱን ምን ያህል እንዳዘጋጀ ነው የሚያሳይ። በጣም ትልቅ energy ነው። በጣም ትልቅ ነገር ነው። ወጣቶች ላይ ይሄንን ማየት በጣም ነው ደስ የሚያሰኘው። ይሄ ግን በማወቅ፣ ክርስትናን በመረዳት፣ ሃይማኖቷን በመጠበቅ፣ ፍቅርን በተላበሰ፣ ትህትናን በተላበሰ፣ እውነትን በመከተል፣ ንጽህናን፣ ቅድስናን ገንዘብ በማድረግ ቢሆን በጣም ኃይል አለው። ምክንያቱም እግዚአብሔርን በትጋት ከማገልገል ጋር እውነተኛና ንጹህ ቅዱስ ሆኖ መገኘት በራሱ ትልቅ ኃይል ነው እውነት ለመናገር። ስለዚህ ለወጣቶቹ ምነግረው ማስተላልፈው መልእክት ምንድን ነው? ይሄ የማገልገሉ እምነቷን ለመጠበቅ ከነሱ የሚጠበቀውን ነገር ለማድረግ የተዘጋጁበቱ ትልቁ እንቅስቃሴና ተግባር እንዳለ ሆኖ ሃይማኖቷ የምትፈልገውን ነገር እኛ ምንድነው በእምነታችን በምግባራችን ሰዎችን በመውደዳችን የህይወት በራችንን ለሰዎች ክፍት በማድረግ ሌሎችን በማስተናገድ በትህትና በፍቅር በእውነት ይሄ ያሸንፋል። ደካማ መሳሪያ ይመስላል። ክርስቶስ በመስቀል ላይ ተሰቅሎ ሞተ አይደለ? ግን ተሸነፈ ነው እንዴ የምንለው? እየሞተ ያሸንፍ ነበር። እየተገረፈ እነሱን ያሰቃያቸው ነበረ። ክፋትን ያስወግድ ነበረ። እየታመመ የሚፈውስ፣ እየደከመ ኃይል የሚሰጥ፣ እየሞተ ሕይወት የሚሰጥ አምላክ ነው እኛ የምናመልከው። እና በትህትናና በፍቅር መገኘት ከምንም ነገር በላይ፣ ማንም ካለው በላይ ኃይል አለን እኛ። እግዚአብሔርን ሰው ይዞ አይሸነፍም፣ አይወድቅም። እና የዚህን የመንፈሳዊዋን፣ የትህትናዋን፣ የፍቅሯን፣ በትጋት እግዚአብሔርን የማገልገሏን፣ በእውነት መገኘቷ፣ በንጽህና በቅድስና መገኘት